በመናገሯ ወላሂ ውድድ አደረኳት። ለምን መሰለህ? እውነት ነው። ዘራፍ የሚያስፈልግበት ቦታ አለ፣ የማያስፈልግበት ቦታ አለ። ቅልል ባለ አማርኛ እናውራ። ቅልል ባለ አማርኛ እናውራ ማለት ለመግባባት እንጂ በወጉና በመደድ ይለዋል የሀገሬ ሰው፣ ማውራት ይቻላል። ግን ቅልል ባለ አማርኛ ሰው ሊጸዳዳ እየሄደ ገበታ አይቀርብም መቼም። ምግብ የሚቀርበው፣ ማዕድ የሚቀርበው በመብያ ቦታ በመጅሊስ ነው እንጂ ወደዛ አይሄድም። ቦታ አለ፣ ሁሉም ነገር ስፍራ አለ፣ ቦታ ይፈልጋል። ውጊያ አውድማ ላይ ነው እንጂ ጎጆ ውስጥ አይሆንም። ምን ለማለት ፈልጋችሁ ነው ስትሉ መራ ነው አለ። ቁርአን ላይ ሄድንና ሰይዳችን ሰለላሁ ዐለይሂ ወሰለም ምን አለ? መራ ነው፣ ሴሳት ክሳለህ መራ ነህ አለው። ትላንትና ከወንድማችን ሳላህ ጋር ሆነን በዚህ ርዕስ ብዙ እየተወያየን ነበርና ፉርቃኑ ሲወርድ አላህን እንኳን የምንከተልበትን፣ ደግሞ አላህን እንኳን የምንከተልበትን ሰይዳችን ሰለላሁ ዐለይሂ ወሰለም ፉርቃኑ ሲቀበሉ እንዴት ብለው ሩኩ እንደሚያደርጉ፣ ወደ ተውሂድ እንዴት ብለው እንደሚጠሩ፣ ስለ አላህ እንዴት ብለው እንደሚናገሩ አላህ ነበር guide የሚያደርጋቸው። ወይንም ሩህ ይላል እዛ ጋ፣ በመንፈስ ይላል፣ በቅዱስ ይላል እና guide ያደርጋቸው ነበር አላህ። ደግሞ አሉ ምን አልኩ? አላህ guide ያደርጋቸው ነበር። ማንም ሰው ልክ ነው። ይሄ ግራህን ሲመታ ቀኝህን ስጠው የሚባለው ጨዋታ ሌላ ጉዳይ ነው። ሌላ ጉዳይ ነው። ሌላ ቦታ ነው። ስለ እህቶች ነው እሺ የምንነጋገረው። የወንድሞችን ርዕስ በኋላ አነሳዋለሁ። እህቶች፣ ሙስሊም እህቶቻችን ወላሂ ለምን እንደምንኮራባቸው ታውቃላችሁ? ሂጃባቸው እምር ብለው ሽፍን ብለው ፊቷን ነው የምታየው። ሰውነቷን የሚያሳይ ነገር የለም። ጽድት ብላ ነው የምትሄደው። ያው የእኛ የሆነ ወዷችን ጦሃራችን ምናምን ነገር አይነሳ፣ ምክንያቱም ማንም የሚያውቀው ስለሌለ። እናንተ ያው እዚህ ያለነው ሙእሚኖች ነን። ያው ለእናንተ አላወራውም መቼም። ለሌላው ግን ስናወራ ሚኒዋን አርጋ ምላሷን የዘረጋችብሽ ሴት ጋር አንቺ እንዴት ነው መልስ የምትመልሽው? ሂጃብሽ ራሱ እኮ መልስ ይሰጣል። ስትር ነኝ እኔ ከአንቺ ጋር አፍ አልለፋለፍም ማለት እኮ ነው ማዕና። 360 ጅስም ኖሮሽ የሚታየው አይን፣ አፍንጫሽ ምናምን አምስት ስድስቱ ነው አይደል? ወላሂ አምስት ስድስቱ ነው የሚታየው። ወላሂ ሱብሃን አላህ በሉ። አላህ ኑር እንድታበር ያደረገሽ በሂጃብሽ አንዱን ነው ርዕስ ያነሳሁልሽ አንዱን። እናት ከሆንሽ በኋላ ያለውን ጉድማ በዘረዝረው ወላሂ አይበቃኝም፣ ዱንያ አትበቃኝም። ስለዚህ አንዱን ነው ማነሳልሽ። አንቺ በፈትዋ የተያዝሽ፣ በፉርቃን የተገራሽ፣ እንደገና ዳኢ ከሆንሽማ ጉዳል ኃላፊነት የሚባል ነገር ስላለ power with responsibility ይሏል። አሁን ኢምሩን ስትወስጂው power ነው የያዘው እውቀት power ነው። ከምን ጋር ነው የሚመጣው? Responsibility። በጣም young ነው ኢምሩ። በእኔ ስታየው እውነቴን ነው የምልሽ ከሴቷ ልጄ ጋራ እኩያ ነው። ትንሽ ነው፣ አንድ 2 ዓመት ይበልጣት ነው። ግን ምንድን ነው power፣ power፣ እውቀት፣ ኢልም፣ ደርስ ያ power ነው። ከምን ጋራ? ከ responsibility ጋር። በ50ና በ60 ዓመት የምታገኘውን responsibility ዳኢ ስትሆኝና ኢልሙ ሲገባሽ ትሰክኛለሽ። አንተ ምን አባክ ብሎ ዘሎ መቧቀስ የሚችልበት ጡንቻ ሊኖረው ይችላል። ላ የሂዳያ ሰበብ ይሆናል እንጂ የጠብ የሁከት ዝምድናን የሚቆርጥ ምንድን ነው የሚለው? ዝምድና መነሻው የት ነው? ቤተሰቤ ነው እንዳትኝ። እኔ ዝምድና ይኸውልሽ ላኢላሃ ኢለላህ ካለው ጋር ነው። ኡመት ሙሐመድ ማለት ነው። የኔና የአንቺ ዘመድ ኡመት ሙሐመድ ነው። ወላሂ ጀማ እዚህ ውስጥ 120 ሰው አለ። ይሄንን ነገር በአጽንኦት እንድትሰሙ እፈልጋለሁ። ዘመዶቻችሁ፣ ወንድም እህቶቻችሁ ላኢላሃ ኢለላህ ያሉ ዛሂር ወባጢን ጅን ወለ ኢንስ ሱብሃነላህ። ይሄንንም ያህል ኢልም ካላችሁ ያንን ዝምድና የማያፈርስ ነገር ውስጥ ነው የምትገባው። ልክ ነው። ስለ ካፊር ነበረ የሚወራው basically። ያ ካፊር ኢምሩ ያግዘኛል፣ ኢምሮ ያግዘኛል፣ ቦታ ላላገኝ ስለምችል ማለት ነው። ሀዲሱንም ምኑንም ላላገኝ ስለምችል ኢምሮ ያግዘኛል። ሰይዳችን ሰለላሁ ዐለይሂ ወሰለም ጅሃድ የከለከሉበት ቦታ ነበር። ጦርነት ሲወጡ ውጊያ ላይ ተዋሉ።
ለምን ሲለው ነገ ላኢላሃ ኢለላህ እንደሚል አላህ መክሯቸው ስለነበረ። ወላሂ በጣም የምወደው passage ነው። በጣም እጅግ በጣም አራህማን ራሂም የሚለው ቃሉ እዚህ ላይ ነው። በቃ ትክክለኛ መልስ የሚያገኝ ነገ ያንተው ነው፣ ኡመትህ ነው፣ ኡመትህ ነው። ስለዚህ ተው አሉት። ምን ነው አንተ አሁን ጂሃድ ወጥተህ ብትገለው ሹል ፋይዳ ጠብቀውና አላህ ወደ አንተ ያመጣዋል። አንተ በቃ ዘርህን ብቻ ዝራ ነው። አልሐምዱሊላህ ረቢል ዓለሚን። ይኸው አሁን ከምድር ላይ ስንት ነን? አልሐምዱሊላህ አላ ነዕመተል ኢስላም በሉ እስቲ። ወላሂ ስንት ነን አሁን? ይሄ እኮ አሁን የሚያወራችሁ ሰው ትላንትና ማና አንተ እስላም እያለ የሚያባርር ሰው ነበረ። ወላሂ ልብ ካላችሁ ሐምድ ወለ ሽኩር ምናም ሐምድ ወለ ሽኩር። ስለዚህ ውጊያ የትም ቦታ አለ። አውድማ ከሆነ እንዳትለቁት። ምንድን ነው የምታወራው ብላችሁ መጠየቅ ትችላላችሁ። አውድማ ማለት ጦርነት ላይ በመሳሪያ ከሆነ የምትተኳኮሱ መተኳኮስ አለብሽ። ነብይ አንተ እኮ እንዲህ ምናምን ካለ ላ አፍህን ያዝ። ሲጀመር የማይመጥናችሁ ሰው ጋር አትቁሙ። የሚመጥነን ሰው ምን አይነት ነው፣ በምን እንመዝነው ሌላ ጉዳይ ነው። ምንም ነገር የሚመዘነው በዲን ነው። አቤት ምንም ነገር የሚመዘነው በዲን። ከዲንሽ ጋር የሚጋጭ መስሎ ከሰማሽ ውይይቱ ሊቋረጥ ይችላል። ኸላስ ሹክረን በቃ እዚህ ጋር እኔ እናንተ ስለማንግባባ መስመርን ይዘህ ቀጥል። እኔ መስመርን ያው እነ ይምሩ እስከ ዛሬ ሲያርግ ቡም ሲል ሰምታችኋል አይደል? በጣም ወድለት ቃል አለች። ቡም ብለሽ አፈንድተሽ ዞር ነው፣ ዞር ብቻ ነው። Confrontation አለ፣ ግን confrontation let's agree to disagree ይላል ፈረንጅ። What did they say? Let's agree to disagree። ስድብና arrogance ካለ ግን ይሄ aggressiveness አይደለም፣ ይሄ ጅላጅልነት ስለሆነ ያሉትን ወንድሞች እንዳይበክል ወዲያውኑ reject አድርገሽ ከጉባኤው ማባረር ነው። ማባረር ብቻ፣ ቻው goodbye። ለምን እንዴ እንዴት አወረዳችሁት? እውነት ስለያዘ ነው። ሂዱና እሱ ቤት እውነቱን ፈልጉ። እዚህ ግን ያለው መከባበር ነው። You will be respected። እውነቴን ነው የምልሽ። ለደቂቃ ሊያደናግር ይችላል። Comment፣ ኧረ ስለ comment እንዳትፈሩ። አሁን ሪች እኔ የምታስወርደኝ እንደ በላያ እኮ ነው እንዴት እንዲህ አድርገሽ ምናምን፣ ይሄኔ እኮ እኔ overreact አድርጌ ሊሆን ይችላል ያስወረደችኝ። Overreact አድርጌ ይሆናል mute ያደረገችኝ። Basic ኡን የሚያይላት አሁን ይምሩ hold ቢያደርገኝ basic ኡን የሚያይለት የለም። እንዲህ አደረገው ማለት ይሄ ፊት ለፊት ያለ ነው። ደግሞ የሚገርማችሁ ነገር ድንገት hold ሲያደርገኝ ይሆናል ሰው የመጣው፣ እንዴት በላይ ያን hold ያደርገዋል ይልሃል። ሰው መልካምን ብትሰሩ መጥፎን ብትሰሩም comment ከማድረግ አያቆም። እናንተ ሊላሁ ተዓላ ብላችሁ የምታደርጉት ነገር ከሆነ ፈረጃ ሚነላህ እናስከል ይወል ለበይክ ልድገም ወይንም ፈረጃ ሚነላህ የሰው ነገር ከል ይወል። ሰው ሁሉም እንዲወዳችሁ አትጠብቁ። ሁሉም ደግሞ አይጠላችሁም። አላህን የሚወድ ከአላህ ጋር ከወገናችሁ ይወዳችኋል። አልሐምዱሊላህ። ምን አልኩ? አላህን የሚወድ አላህን ከወደዳችሁ ይወዳችኋል። ለምን አላህን የሚወድ አላህን ነው የምትመስሉት። ምንም ነገር የለም። ይሄ ሰው እኮ የሚያወራው ቁርአን ነው። ይሄ ሰው እኮ የሚያወራው ሀዲስ ነው። ይሄ ሰው እኮ የሚያወራው ፈትዋ ነው። አላህ ደግሞ ያለው ያንን ነው። ስለዚህ ይወዳችኋል። ረሱል አላህን ትመስላላችሁ፣ መልእክተኛውን ትመስላላችሁ። መልእክት ነው የምትናገሩት። አላህ ይወዳችኋል፣ ሰውም ይወዳችኋል። አላህ የወደደ ሁሉም ይወዷል። አላህ ካልወደደ ግን መከራ ነው። ስለዚህ እንደ አቅም ትልቁ ቁም ነገር ይኸው አሁን ኢምሩ ስላለ ነው ይሄን ማወራው። አቅም ያለው በአቅሙ ይግባ። ጩቤ ይዘሽ ድሮን ይዞ የሚዋጋ መንግስት ጋር አይገባም፣ ነውር ነው። ወላሂ እንደ ልጅ ነው የምመክራችሁ ስለምወዳችሁ፣ ወላሂ ለአላህ ብዬ ወዳችኋለሁ። ድሮን ያለው ጀግና ጋራ ጩቤ ተይዞ አይገባም፣ ነውር ነው። ኡስታዙና ጀዛኩም አላህ ኸይር ብያለሁ። አላህ እድሜውን ይጠውለው ይጠውለው ምሩ አይታችሁታል አይደል? በቃ ድሮን ማለት የኡስታዝ አይነት ማለት ነው። ኡስታዝ ጋር አንድ መስመር አንብበሽ ትገቢያለሽ፣ ነውር ነው። ድራሽን ነው የሚያጠፋሽ። ኢምሩ ጋር አትደፍሪም፣ ነውር ነው። አቅሙን የሚያቅ ሰው በአቅማችሁ ግቡ። ፈትዋ ካወቃችሁ ፈትዋውን ይዛችሁ እኔ ስለ ፈትዋ ብለሽ የፈትዋ ርዕስ ያለበት ቦታ ግቡ። ለምን አላህን በምታውቂ ገና ላኢላሃ ኢለላህ መሐመድ ረሱልላህ ዛሬ ነው አላህን የተቀበልኩት። ላኢላሃ ኢለላህ ቢሉኝ ልል እችላለሁ። አዎ አላህ አንድ ነው፣ መሐመድን መልእክተኛ ነው። ከዚህ በላይ ሌላ ነገር የለም። በቃ እኔ ይህንን ነው የማውቀው። ሌላውን የሚያውቁትን ጠይቁ።
ፈትዋ ከሆነ ሁሱን አቀርባለሁ፣ ዳይ ከሆነ ኢምሩን አቀርባለሁ። ኸላስ ልክ አለ። ያለ አቅም የማይገባ ቦታ እየገባችሁ ዱላና ድብድብ ማሰደብ ይሆናል። መጠየቅ እኮ አለ። ወላሂ በሰው አይደለም በሚሰማው ግን የሚደናገር ካለ አላህ ይጠይቃችኋል። እዛ የምታሰናኪያት ነፍስ ታስጠይቅሻለች። በስቲግፋር አመልጣለሁ ሌላ ተረት ተረት ነው። ምክንያቱም ምንም ነገር ምንዳ አለው፣ ዋጋ አለው። አላህ ጋራ ሸሪያው ደስ ይላል። ምንዳ አለ፣ ምንዳ አለው። አይን ባይን ጥርስ በጥርስ ነው ወዳጅ። ስለዚህ ልታስተውሉ ይገባል፣ ልንጠነቀቅ ይገባል። የምንከፍተው አፍ ለሂዳያ ሰበብ ካልሆነ ወላሂ አላህ የሚያዝንበት ከሆነ ያው ከግመልነት ወደ ዶሮነት መለወጥ ነው፣ ደረጃ መቀነስ ነው። ስለዚህ አላህ እንዲጠብቀን በዚህ ዱዓ እናደርጋለን፣ እንጸልያለን። እንግዲህ ያው ሰላችን ያው ሀጃችን ይሄ ነው። ከአላህ ጋራ መስመር ይዘን በኑር ተሞልተን ከሚተርፉት መሀል ሆነን አላህን ከሚዘክሩት መሀል መሆን ነው። አይደለም እንዴ? እንደ ረሱል ያለ ሂክማ አግኝተን መሻገር ነው የምንፈልገው። ይሄንን ከሆነ ምናምንበት በ comment ስድብ አያስፈልግም። Wow ይሄ ጽሁፍ በጣም አሪፍ። በ comment በተለይ ላኢላሃ ኢለላህ ያለ ሰው ስድብ ሙስሊምን አይመጥንም። ሀሰት ሙስሊምን አይመጥንም። ዘራፌዋ ጀግኖች ነን። እደግመዋለሁ፣ ጀግኖች ነን። ወላሂ ጀግኖች ነን። ጀግንነት ማሳየት ይመቻል፣ ግን ጀግንነት መሳደብ አይደለም። ጀግንነት መሳደብ አይደለም። ጀግና እኮ ገድሎ የሚፎክር ነው እናንተ። ወላሂ ጀግና ገድሎ ነው ወይንም አድኖ አይተሻል። ነብር ገዳይ፣ አንበሳ ገዳይ ምናምን ሲባል ያው እንደ ዘሬ ነው ማውራውና እፎይ ትውለዳ። በስድብ እኛ አንፎክርም። በሀሰት በማናውቀው ነገር ቀባጥረን ሀሰት ከተናገራችሁ በቃ አፉቱ በሉን። እኛ መስሎኝ ተናግሬያለሁ። እማላውቀው ለምሳሌ ይገርምሃል እኮ አንተ ይኸውልህ እዚህ አያት ላይ እንዲህ ይላል ያላለውን ነገር ልል ይችላል። ተሳስቼ መስሎኝ የሚያውቅ ለምሳሌ ይምሩ በደንብ ያውቃል። ይምሩ ተሳሳትኩ እንደ በቃ አፉ በለኝ አላወቅኩም ነበር። ይኸውልህ እዚህ ጋር መስሎኝ እኮ እዚህ አያ ላይ መስሎኝ እዚህ ጋር መስሎኝ፣ ምንም ችግር የለውም። አፉታ እኮ ኸይር ነው፣ ማነስ አይደለም። አፉ ማለት ክብር ነው። አላህ ደግሞ ይሄንን ልቦና ይስጠን። ብስሚላህ ራህማን ራሂም። ወዳችኋለሁ። አላህ ከዚህ የበለጠ ደግሞ ይጨምርላችሁ። ወሰላሙ አሌይኩም።
ወአሌይኩም ሰላም ወረሕመቱላህ። ጀዛከላ በላይ ወንድማችን ይብቃ አይደለ ወንድሜ? Sorry እሺ፣ ድምፄ ቀስ ቀስ ያደረኩት እንትን
ኢምሩ እየተኛ
አይ kitchen ያለሁትና ሰው እንዳረብሽ ብዬ ነው።
ብላፊያ ብለናል።
የተኙ ሰዎች እንዳረብሻቸው ብዬ ነው። እሺ።
እሺ፣ ኢምሩ ቀጥል ቀጥል። እሺ።
እና ይብቃ መሰለኝ እንደዛ አይደለ በላየ?
ደክማችኋል። እኔ ይህችን ቃል ብቻ መናገር ነበር የፈለጉት። እኔ ጨርሻለሁ። ወዳችኋል። አሑበኩም።
ላዳመጠ በጣም ብዙ የሰጠህና ጀዛከላህ ወንድማችን።
አላህ ይጠውል ዑምረኩም። ኢምራንዬ ይጨምርልህ፣ ከለላ ይጨምርልህ ወንድሜ፣ ከለላ ይጨምርልህ።
አሚን።
ይኸውልህ ዟሂር ሲመጣ አንበሳ መሆኑን ካወቅከው ሮጠ ልታመልጥም ትችላለህ። አንበሳ መሆኑን አይተህ በሲርም የሚመጣ የማይታይ ሩሃኒ የሩሃኒ ሸይጣንም የሰውም ሸይጣን አላህ ይሰውር። ቢስሚላህ ራህማን ራሂም። በቃ ሲትራ ለአንተ ይሁን፣ አላህ ከለላ ይሁን። ወሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ። ጀዛከላህ ወንድማችን፣ አላህ ይጠብቃል።